ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። የእግዚአብሔርን ቃል አስቀድመን እናነባለን። ሉቃስ ወንጌል ምዕራፍ 6 ቁጥር 22። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁ፣ ሲነቅፏችሁ፣ ስማችሁ እንደ ክፉ ሲያወጡ ብፁዓን ናችሁ፣ እነሆ ዋጋችሁ በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ፣ ዝለሉ፣ አባቶቻችሁ ነቢያትን እንዲሁ ያደርጉባቸው ነበርና። ስለዚህ ይህንን ቪዲዮ የምትመለከቱ ሁሉ ሁላችሁም ለነዚህ እየተሰደዱ በሰው አገር በወንጌል ምክንያት እየተሰደዱ ላሉ እንድትጸልዩ፣ ባለው ነገር ሁሉ እንድታግዙ በእግዚአብሔር ፍቅር እጠይቃችኋለሁ። ወንጌል ቤተ ክርስቲያን በየጊዜው በየዘመናት በስደት ውስጥ ታልፋለች እንጂ አትጠፋም። ወንጌል በስደት ውስጥ ይቀጥላል፣ ይሄዳል፣ ያልፋል። ስለዚህ እንድትጸልዩ በእግዚአብሔር ፍቅር እጋብዛችኋለሁ። ሌሎች ይህን በዚህ መከራ ውስጥ ችግር ውስጥ የምታልፉ እንድትበረቱ፣ ጸሎት እንድትቀጥሉ በጎናችሁ እኛም እንሆናለን። እናንተም በርቱ። ዘመናችሁ ብሩክ ይሁን። በቀጥለው ቪዲዮ እናያለን።
ያሳዝናል። አዝኛለሁ። እኔ በግሌ እንደ አንድ የወንጌል አማኝ ወንጌላዊት መካነ ኢየሱስ ማህበረ ምዕመናን ስዊድን ካለው የ Swedish Lutheran ጋራ በነሱ የመሰብሰቢያ አዳራሽ፣ የአምልኮ አዳራሽ ሲጠቀሙ ቆይተው አሁን ግን ኢትዮጵያኖቹ በግብረ ሶዶም ላይ ባላቸው አቋም ምክንያት
ከፍተኛ ስደት ላይ ትገኛለች እቺ ቤተክርስቲያን።
ፖሊሲያችን ነውና ይህን ስለምትቃወሙ ለቃችሁ ውጡ ተብለው በደረሰኝ መረጃ መሰረት የ3 ወር ጊዜ ገደብ ተሰጥቷቸዋል።
ይህም የተደረገው የስምምነት ሰነድ አቅርበውላቸው ነበረ አብረው እንዲሰሩና ያንን ነገር ከተቀበሉ በዛ ቦታ ላይ አገልግሎቱን እንደሚቀጥሉ ተነግሯቸው ነበር። ነገር ግን ይቺ ቤተክርስቲያን ከመጽሐፍ ቅዱስ አስተምሮ አንጻር እንዲሁም አጠቃላይ ካለው የክርስትና ስነ ምግባር አንጻር ትክክል እንዳልሆነ ስላመነች የስደቱን መንገድ ተቀብላለች። አሁን በዚህ ዘመን ያለው እንግዲህ የስደት አይነት በዚህ አይነት መልኩ ስደቱ መጥቷል። ዘመናዊነትን ተላብሶ ነው የመጣው። በመጽሐፍ ቅዱስ ቅድስና ላይ እና መጽሐፍ ቅዱስ አስተምሮት ላይ በተለየ መንገድ የመጣ ስደት ነው። እቺ ቤተክርስቲያን የዚህ ስደት ተካፋይ ሆናለች፣ ወይንም ለዚህ ስደት ተጋልጣለች።
ለ28 ዓመት ነው እዛ እንግዲህ ሲገለገሉና ሲያገለግሉ የነበሩት። ኢትዮጵያኖቹ ለብቻ የራሳቸው ማህበረ ምዕመናን አላቸው።